33 ሚሊዮን ህዝብ ቶኪዮ ከተማ ውስጥ ሳይጋፋ አንድ ላይ ይሄዳል። በቅርብ ጊዜ አሜሪካ ነበርኩና ሮዲዮ የሚባል ቴክሳስ ሂውስተን ውስጥ የዛሬ ወር አካባቢ ሮዲዮ ላይ ተሳትፌ ነበር። 3 ሚሊዮን ህዝብ እየተጋፋ አሜሪካ ውስጥ አንድም ጸብ አላየሁም። 16 ግዙፍ ስታዲየሞች ውስጥ ሰው እየተተራመሰ፣ እኛ ጋር 3 ሚሊዮን ህዝብ አንድ ቦታ ላይ ቢገናኝ የዱላው የድንጋዩ ግን ባህላችን ይሄ ነበር ወይ? አባቶቻችን ያቆዩን ይሄ ነበር ወይ? እንደውም የፈለገ ሰው ይምጣና ፊት ለፊት ይሞግተኝ። ይሄንን ቅደም ተከተል ያስቀመጥኩት እኔ ነኝ። ያልገባቸው የራሴ ማህበረሰብ አባላት፣ የኦሮሞ ማህበረሰብ አባላት ብዙ ጊዜ ይቀየሙኛል። እኔ ደግሞ እውነትን መደበቅ አልችልም። ጃገማ ኬሎን የሚያክል ጀግና፣ አብዲሳ አጋን የሚያክል ጀግና፣ ገረሱ ዱኪን የሚያክል ጀግና ተቀብሮ ዋቆ ጉቱ የሚባል ሶማሌና ኢትዮጵያ ኦሮሞን ለመገንጠል የታገለ፣ የእኛን ከብት ይዘርፍ የነበረ ሰው ጀግና ሆኖ የመጀመሪያው ትምህርት ቤት አዲስ አበባ ውስጥ ሲቆምለት አዝናለሁ። ጀግናን በትክክል ማድነቅ መቻል አለብን። በጣም የሚገርመው ወደ 4000 የሚሆኑ የተሰዉ ሰማዕታትን በሁለት ቦታ ነው። አንድ ቦታ 1800፣ ሌላ ቦታ ደግሞ ከ2000 ያላነሱ አሉ። እነዚህን ቦታ ሰጥተው አክብረው ራሱን የቻለ ምልክት እንዲደረግላቸው በእስራኤል ሀገር ውስጥ ትልቅ ትግል ያደርጋሉ። እኛ ግን የጀግኖቻችንን ሐውልት ለማፍረስ እንሰለፋለን። ይሄ ያሳዝናል። ቦረና ኦሮሞ ጋር ብንሄድ ዋታ የሚባለው ኦሮሞ ከሌላ ኦሮሞ ጋር አይጋባም። እሱ ያረደው አይበላም። ኦሮሞ ነው ግን። ይሄንን ደብቀህ እኔ ብቻ ተገለልኩ ብትለኝ አልሰማህም። እስቲ ከእናንተ መካከል እኔ አማራ አልሆንም፣ እኔ ትግራይ አልሆንም፣ ወዲ ሰበይቲ ብሎ በቴስታ ከእናቱ ማህፀን የወጣ መርጦ፣ ማላባሽ ብሎ የወጣ፣ ዘራፍ ብሎ የወጣ አለ? የለም። ስለዚህ ሰው ፈልጎ ባልመጣበት ማንነት ለመጥላት ምክንያት የለንም። የእኛ ፕሮፌሰሮች ግን ይጠላሉ። ፕሮፌሰር ስላልሆንኩ አይደለም፣ ችግር የለውም። ተመርቀው ማያነቡ በርካታ ሰዎች አውቃለሁ። ቢያነቡ እኮ በተቀየሩ ነበር። ከፋ አካባቢ ብንሄድ ማንጆ የሚባሉት ማህበረሰቦች በ masters thesis ተጽፎ የወጣ ነው በዶክተር ዳግማዊ ተስፋዬ። ከውሻ ተወለዱ ስለሚባል ትምህርት ቤት አይገቡም። አሁን ነው መማር የጀመሩት። ቤተ ክርስቲያን አይገቡም፣ መስጊድ አይገቡም። በየቦታው marginalized communities ነበሩ። ኢትዮጵያ ውስጥ ትልቁ ችግር ምንድን ነው? ሰው ምግቡን በልቶ ይሄ ለማን ይቀራል ይባላል። ጠግቧል እኮ ሰውየው። ከጠገበ በኋላ በሽታ ለማን ይቀራል ተብሎ ይጎርሳል። ጥጋብ ቁጥር 1። እሱ ላይ ውሃ ይጨምራል። ጥጋብ ቁጥር 2፣ ሙዝና ዳቦ ይጨምርበታል። ይሄ ሲሆን ጭንቅላት ምን ይሆናል መሰላችሁ? ይቅርታ አድርጉልኝ። ጭንቅላት ምን ይሆናል? ይሄ ሲሆን ይሄ ክቡ እንደዚህ የነበረው ማን ነው? ሶስት ማዕዘኑ ዮጋ የነበረው መልእክት ማስተላለፍ ያቆምና ዱልዱም ይሆናል። ብዛታቸው ከአማራ ሕዝብ እንኳን ብናወዳድር በ3 እጥፍ ያንሳል። ሀገራቸውን ከአማራ ብሔራዊ ክልላዊ መንግስት የቆዳ ስፋት ጋር ብናወዳድረው በ7 እጥፍ ያንሳል ከአማራ ብሔራዊ ክልላዊ መንግስት ብቻ። ነገር ግን እስራኤል ጉንፋን ሲይዛት ዓለም በሙሉ ያስነጥሳል። ወዶ ነው ያስነጥሳል፣ ወዶ አይደለም። ሁልጊዜም እንደማነሳው ለዚህ ሰዓትና ለዚህ ደቂቃ ለዚች ቅጽበት ያደረሰን የሁላችንም በተለያየ ቋንቋ የምንጠራው እግዚአብሔር ይመስገን። በመቀጠል አነስ ያለ ጽሑፍ የጻፈ ሰውን መጽሐፍ አይቶ ሂሳዊ ግምገማ ማድረግ ቀለል ሊል ይችላል። ነገር ግን እንደተነገረላቸው ሆኖ የተገኙትና ቤተ እስራኤል ከትላንት እስከ ዛሬ በሚለው መጽሐፋቸው ውስጥ ለ45 ዓመታት በመጽሐፍ ውስጥ የዘለቁ፣ በ45 ዓመታት ውስጥ 15 መጽሐፍትን አምጠው ወልደው 16ኛውን እነሆ ለንባብ ያበቁ ታላቅ ጀግና አምሳሉ መሐሪን መጽሐፍ ለመዳሰስ ብዙም አልቃጣም አልዳዳም፣ ግን የተወሰኑ ነገሮችን ማንሳት እፈልጋለሁ። በመጀመሪያ ደረጃ መጽሐፍ ውስጥ የምትመለከቱት ትልቅ ነገር የአንድ ሀገር ታሪክ የሁሉም ማህበረሰብ የጋራ ታሪክ ሲሆን እጅግ በጣም ያምራል። በእኛ ሀገር እንዳለመታደል ሆኖ ሰፊ ታሪክ ቢኖራትም፣ ኢትዮጵያ የ6000 ዘመን ታሪክ ቢኖራትም፣ ነገር ግን በሚያሳዝን መልኩ የባህል ታሪክ ወይም cultural history የሚለው በድፍረት እናገራለሁ፣ አልተጻፈም። የምጣኔ ሀብት ታሪኳ ወይም economic history የምንለው አሁንም በድፍረት እናገራለሁ፣ አልተጻፈም። ወታደራዊ ታሪኳ፣ የእምነት ታሪኳና የመሳሰሉት አልተዳሰሱም። ትንሽ ለመጻፍ የተሞከረው ፖለቲካዊ ታሪኳ ሆኖ ፖለቲካዊ ታሪኳ በዋናነት ያጠነጠነው ደግሞ ጦርነት ላይ በመሆኑ የኢትዮጵያን ታሪክ በርካቶች የጦርነት ታሪክ ነው ብለው እንዲያስቡ የተዛባ ግንዛቤ እንዲኖራቸው አድርጓል። ይህ መጽሐፍ በኢትዮጵያ ታሪክ ውስጥ ቤተ እስራኤል ተብለው የሚጠሩትና በዓለማችን ድንቅ ለመሆን ያስቻላቸውን ጥበብ ያላቸውን ሕዝብ የሚዳስስ ስለሆነ መጽሐፉ ትልቅ ነው። ወደድንም ጠላንም እስራኤላውያን ብዙ ያስተምሩናል። መጀመሪያ ከሱ ጀምራለሁ። ብዛታቸው ከአማራ ሕዝብ እንኳን ብናወዳድር በ3 እጥፍ ያንሳል። ሀገራቸውን ከአማራ ብሔራዊ ክልላዊ መንግስት የቆዳ ስፋት ጋር ብናወዳድረው በ7 እጥፍ ያንሳል ከአማራ ብሔራዊ ክልላዊ መንግስት ብቻ። ነገር ግን እስራኤል ጉንፋን ሲይዛት ዓለም በሙሉ ያስነጥሳል። ወዶ ነው ያስነጥሳል፣ ወዶ አይደለም። ለዚህ መጽሐፍ ቅዱሳዊና ሌሎች ነገሮችን ቢኖሩም ነገር ግን በዋናነት እስራኤላውያንን በዓለማችን ካገነናቸው ነገር መካከል የምቆጭበት የማዝንበት ትልቁ ነገር አንድ ላይ የተሳሰሩ ናቸው። ሁልጊዜ እያንዳንዱ እስራኤላዊ ታሪካቸውን ሄጄ ለማየት ስሞክር ራዕይ አስቀምጦ ወደፊት የሚራመድ ነው። እኛ ያለንን ሀገር ለማፍረስ ምሁራን የሚል ከፊት ለፊት emeritus professor፣ ፕሮፌሰር፣ ዶክተር፣ ልሂቀ ልሂቃን፣ ሊቀ ጠበብት የሚል ማዕረግ ያላቸው ሰዎች ትልቅ ሀገር ለማፍረስ ሲጣጣሩ ለዘመናት 6000 ዘመን የኖረ፣ እስራኤላውያን ግን በመላው ዓለም ከተበተኑበት ሄደው ቅድም እንደተነገረው የዛሬ 73 ዓመት ትንሿን ሙሽራ ግን ዓለምን የምታንቀጠቅጥ ሀያል ሀገር የመሰረቱበት ምክንያት የሌለውን መልሰው ያመጡት አንድም በእምነታቸው ጽናት፣ ሁለትም እርስ በርስ በመተሳሰራቸው። ይቅርታ ሁለትም በማለቴ ይሄ የጨዋ ቋንቋ ነው። አንድምታ አንድም አንድም እየተባለ ይሄዳል እንጂ አንድም ሁለትም ሶስትም ከተባለ የጨዋ ቋንቋ ነው። ጨዋ ማለት ምን ማለት እንደሆነ ከአማርኛ መዝገበ ቃላት ለማብራራት አልሄድም። አንድም መጽሐፉ በትክክል እንደሚያሳየን እምነት ባህልና ወጋቸውን መጠበቅ መቻላቸው ነው። ሰው እምነቱን ካልጠበቀ፣ እምነት ከሌለው ከእንስሳት በታች እንደሚወርድ የአሁኑ ዘመን ኢትዮጵያ በጣም ያሳየናል። እምነት ዝም ብሎ ቤተ ክርስቲያን ለመሳለም ሳይሆን ለመንከስ የሚሄዱበት አይደለም። እምነት የሚኖሩት ነገር ነው እና እኔ የተዋህዶ አማኝ ነኝ። በተዋህዶ እምነቴ ቅንጣት አልደራደርም። ነገር ግን እስራኤላውያን እምነታቸውን የሚያከብሩበት ሁኔታን ግን አከብራለሁ። ይሄ ነው አንተ ያስከውን አክብረህ ቁልፉን ቢሰጠን ኖሮ በዓለም ላይ ከ10,000 በላይ ሃይማኖት ባልነበረ። ሁሉም ልሂቅ አለው፣ መንፈሳዊም ዓለማዊም ልሂቅ አለው። ብንከራከር አንሸናነፍም። ስለዚህ እምነታቸውን አክብረው መያዛቸው፣ ባህል በጣም ባህል ጠፍቷል። ኢትዮጵያውያን የሚያምር ባህል አለን። የሚገርመው ነገር globalization የሚባለው ሂደት ባህልን ያጠፋል ሲሉ ባህልን globalization እንደማያጠፋ ለማየት ጃፓንና እስራኤል መሄድ ብቻ በቂ ነው። 33 ሚሊዮን ሕዝብ ቶኪዮ ከተማ ውስጥ ሳይጋፋ አንድ ላይ ይሄዳል። በቅርብ ጊዜ አሜሪካ ነበርኩና rodeo የሚባል ቴክሳስ ሂውስተን ውስጥ የዛሬ ወር አካባቢ rodeo ላይ ተሳትፌ ነበር። 3 ሚሊዮን ሕዝብ እየተጋፋ አሜሪካ ውስጥ አንድም ጸብ አላየሁም። 16 ግዙፍ ስታዲየሞች ውስጥ ሰው እየተተራመሰ፣ እኛ ጋር 3 ሚሊዮን ሕዝብ አንድ ቦታ ላይ ቢገናኝ የዱላው የድንጋዩ ግን ባህላችን ይሄ ነበር ወይ? አባቶቻችን ያቆዩን ይሄ ነበር ወይ? እንደውም የፈለገ ሰው ይምጣና ፊት ለፊት ይሞግተኝ። ይሄንን ቅደም ተከተል ያስቀመጥኩት እኔ ነኝ። ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባ ቤቴ፣ ዱር ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ፣ የሚዋረድ ታሪክ የለኝም። ሲወርድ ሲዋረድ አይደለም፣ ሲወርድ ሲወራረድ፣ ምግብ ተበልቶ ይወራረዳል እንጂ አይዋረድም። ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ ባህላቸውን ጠብቀው መሄድ መቻላቸው እስራኤሎችን ትልቅ ሕዝብ አድርጓቸዋል። ይህን መጽሐፍ ውስጥ ታገኛላችሁ። ወግ አለ፣ ታላላቆቻቸውን ያዳምጣሉ፣ ይሰማሉ። መንፈሳዊና ዘመናዊ ትምህርትን አዋደውና አዋህደው ነው የሚሄዱት። ይሄ ትልቅ ነገር ነው፣ ትልቅ ችሎታ ነው። በጣም የምቀናባቸው ሰዎች መንፈሳዊውን ትምህርት ከዘመናዊው ትምህርት ጋር አዋደው እንዲሄዱ ነው። ምክንያቱም ፈጣሪ ለሰው ልጅ ጥበብ ሰጥቷል። ይሄንን ጥበብ እስራኤሎች ጋር ታገኛላችሁ። በሄዱበት ኢትዮጵያ ውስጥ ያሉ ቤተ እስራኤሎችን ብትመለከቷቸው ምንም እንኳን ኢትዮጵያን እንደሚወዷት በደንብ ቢገልጹልንም ከ2500 ያላነሰ ዘመን ኢትዮጵያ ውስጥ ቢኖሩም፣ በመላው ዓለም ተበትነው ቢኖሩም፣ ነገር ግን ሁልጊዜ ከልባቸው ውስጥ የማትጠፋ ሀገራቸው እስራኤል አለ። ከዚህ መማር አለብን። ከዚህ መማር አለብን። ኢትዮጵያዊነት ለእኔ ከነፍስና ስጋዬ ጋር የተሸመነ ማንነት ነው። እውነቴን ነው የምላችሁ። ለምን መጀመሪያ ትሞታለህ ብላችሁ ብትጠይቁኝ ለኢትዮጵያዊነት ነው የምለው፣ ከእምነት ቀጥሎ ማለት ነው። የፍቅሬ ኢየሩሳሌም ራዕይ ህልምና እውነታ እዚህ ጋር ተቀምጧል። 20 reference ወይም አጣቃሽ መጽሐፍትን ተጠቅመዋል። ቀላል አይደለም። ደራሲውም እሳቸው ናቸው፣ አርታኢውም እሳቸው ናቸው። ያልጻፈ ሰው አይገባውም። የጻፈ ሰው ግን እኔ አንድ መጽሐፍ ለመጻፍ መራራ እውነት በኢትዮጵያ ታሪክ የሚል 415 ገጽ ያለው መጽሐፍ ለመጻፍ ብዙ አምጫለሁ፣ ብዙ ወጥቻለሁ፣ ብዙ ወርጃለሁ። 16 መጽሐፍት መጻፍ ግን ቀላል አይደለም። መናገር የንግግር ውድድር ቢኖር ከዓለም አንደኛ እንደምንወጣ ኢትዮጵያውያን ጥርጥር የለኝም። የመጽሐፍ ውድድር ቢኖር ግን ብዙ ጊዜ ነው የማነሳው የመጽሐፍ ባህላችን፣ አሁንም ደግሜ ያነሳዋለሁ። ሰው አይሰማማ። የንባብ ባህላችን ኢትዮጵያና ኬንያ ቢወዳደር 1 ለ1000 ነው። አንድ ኢትዮጵያዊ ሲያነብ 1000 ኬንያዊ ያነባል። የምግብ ባህላችንን አላወዳደርኩም። የአመጋገብ የአዋዋጥ ባህላችንን የአመጋገብ አእምሯችን ቢሰፋ እኮ አንጣላም ነበር። ሰው አእምሮ ከሰፋ አይላፋም። ብዙ ጊዜ አይታችሁ እንደሆነ የጉልበት ሰራተኞች ይላፋሉ። የጉልበት የሆነ ጭንቅላት ዱላ ያምረዋል። ነገር ግን እያነበባችሁ ከተገነባችሁ የሰው ክቡሩ የሰው ልጅ ላይ እጃችሁን ለማንሳት በጣም ትጠነቀቃላችሁ። በጭካኔ የሰው ልጅ ላይ እኮ እጃችን የምናነሳው ስለማናነብ ነው። ፈጣሪ በምን አይነት ጥበብ ሰውን እንደፈጠረው ስለማናይ ነው። እሱን ጊዜ ኖሮኝ ባብራራ ምን ያህል ደስ ባለኝ። በሚገርም ሳይንሳዊ ሁኔታ አንድ የሳይንስ አካዳሚ ፕሬዚዳንት የአማርኛ ማነው የአሜሪካ ሳይንቲስቶች ፈጣሪን የሚያምኑባቸው ሰባት ምክንያቶች ብሎ የጻፈውን ጽሑፍ ሳነብ ውስጤ የተሰማኝን ስሜት ልገልጽላችሁ እወዳለሁ። በደራሲው እይታ የተዛባውን ለማስተካከል ጽፏል በሚገባ። ነገር ግን መጽሐፉን እንደ ኢትዮጵያዊ ሆኜ ሳየው የእስራኤል ብሔርተኝነት፣ የቤተ እስራኤል ብሔርተኝነት ጎልቶ ይወጣል። ይሄ ደግሞ ልንተቸው አንችልም። ምክንያቱም የመጽሐፉ ርዕስ ራሱ ቤተ እስራኤል ከትናንት እስከ ዛሬ ለማሳየት የሄደበት ርቀት ስለሆነ ለቤተ እስራኤላውያን ከትውልድ ወደ ትውልድ የሚተላለፍ ጀግንነት፣ ያጋጠማቸው ውጣ ውረድ፣ ያጋጠማቸው መከራ፣ marginalized communities የሚባሉ አሉ በየማህበረሰቡ። እኛ ሀገር ትልቁ ችግራችን ወደ አንድ ማህበረሰብ አጣብቀን እንመለከታለን እንጂ እኔ ደግሞ ፍርጥ አድርጌ ፊት ለፊት ነው የምናገረው። ቦረና ኦሮሞ ጋር ብንሄድ ዋታ የሚባለው ኦሮሞ ከሌላ ኦሮሞ ጋር አይጋባም። እሱ ያረደው አይበላም። ኦሮሞ ነው ግን። ይሄንን ደብቀህ እኔ ብቻ ተገለልኩ ብትለኝ አልሰማህም። ማና የሚባለው ሀዲያ አካባቢ፣ ከምባታ አካባቢ እሳት ከእሱ ጋር ሰው አይጫጫርም። ይሄ በሁሉም ቦታ ከፋ አካባቢ ብንሄድ ማንጆ የሚባሉት ማህበረሰቦች በ masters thesis ተጽፎ የወጣ ነው በዶክተር ዳግማዊ ተስፋዬ። ከውሻ ተወለዱ ስለሚባል ትምህርት ቤት አይገቡም። አሁን ነው መማር የጀመሩት። ቤተ ክርስቲያን አይገቡም፣ መስጊድ አይገቡም። በየቦታው marginalized communities ነበሩ። ቤተ እስራኤላውያን ግን ካበረከቱት አስተዋጽኦ አንጻር በኢትዮጵያ ታሪክ ውስጥ ያላቸው ቦታ ምንም መሆኑ ደራሲውን ያደነኩበት አንዱ ትልቁ ነገር በርካታ ጸሐፍት ሲጽፉ በመጽሐፍት ላይ ተመስርተው ነው። Either primary source ቀደምት የታሪክ ምንጮችን ወይም secondary source ድህረ የታሪክ ምንጮችን ይዘው ነው። ደራሲው ግን ከትውልድ ወደ ትውልድ የመጡትን ትውፊቶች ሰብስቦ በሚገባ ቀንብቦ በአንድ መጽሐፍ ሰንዶና ደጉሶ ለትውልድ ለማስተላለፍ የወጣበትን ውጣ ውረድ ስመለከት የሚገርማችሁ ጀግኖቹን በደንብ ያከብራቸዋል። እዚህ መጽሐፍ ውስጥ የእስራኤል ጀግኖች። እኛ የወደቅነው ጀግኖቻችንን እየጣልን ጀግና ያልሆኑ ሰዎችን ማክበር ስንጀምር ነው። ይቅርታ ይደረግልኝና ብዙ ጊዜ ያልገባቸው የራሴ ማህበረሰብ አባላት፣ የኦሮሞ ማህበረሰብ አባላት ብዙ ጊዜ ይቀየሙኛል። እኔ ደግሞ እውነትን መደበቅ አልችልም። ጃገማ ኬሎን የሚያክል ጀግና፣ አብዲሳ አጋን የሚያክል ጀግና፣ ገረሱ ዱኪን የሚያክል ጀግና ተቀብሮ ዋቆ ጉቱ የሚባል ሶማሌና ኢትዮጵያ ኦሮሞን ለመገንጠል የታገለ፣ የእኛን ከብት ይዘርፍ የነበረ ሰው ጀግና ሆኖ የመጀመሪያው ትምህርት ቤት አዲስ አበባ ውስጥ ሲቆምለት አዝናለሁ። ጀግናን በትክክል ማድነቅ መቻል አለብን። አንድ ጊዜ አስታውሳለሁ፣ ፍርድ ቤት እናቆምሃለን ብለውኝ ነበር። ዋቆ ጉቱን በመናገር ምንም ችግር የለብኝም። ፍርድ ቤት ብቀርብ የቦረናን፣ የጉጂን፣ የአርሲን፣ የሶማሌን ማህበረሰብ ከብት መዘረፉን የተዘረፈባቸው ሰዎች በህይወት ያሉ ማቅረብ እችላለሁ። ብዙ የታሪክ መጽሐፍትን ደግሞ የሶማሌ irredentism አቀንቃኝ ሶማሌ አቦ የሚባል ድርጅት መስርቶ ኦሮሚያንና ሶማሊያን ወደዛ አካባቢ ያለውን፣ ሌላውን ኦሮሞ አይደለም፣ ባሌ አካባቢ ያለው ኦሮሞ ለመገንጠል የታገለ ሰው ጀግና ሆኖ፣ ነገር ግን ለኢትዮጵያ ደማቸውን ያፈሰሱ ሰዎች ደግሞ ጀግና ሳይሆኑ ወጥተዋል። እዚህ መጽሐፍ ውስጥ ግን ቤተ እስራኤል ውስጥ የሰሩ ጀግኖች በትክክል ተቀምጠዋል። ጀግኖችን ማክበር። አሳጥራለሁ፣ አይዟችሁ። ፊታችሁ ረዘም ረዘም ካለ አቆማለሁ። መምህር ስለሆንኩ አውቃለሁ። ፊት ከረዘመ አቆማለሁ። ሌላው ሰማዕትነት የከፈሉ አሉ። ወደ እስራኤል አገር ለመግባት መስዋዕትነት የከፈሉ በየቦታው ወድቀው የቀሩ 1800 አካባቢ ካልተሳሳትኩ ዜጎች አሉ። ለእነዚህ ዜጎች እስራኤል ውስጥ ስማቸው እንዲጠና ከ4000 በላይ፣ እንግዲህ አንድ ቦታ ላይ አንብቤ ሌላ ቦታ ላይ ያው እድሜ ቅድም ያስተማርኩትን ተማሪ አይታችኋል። ስለዚህ ለነገሩ what matters is not the age but the state of your mind። ስታዩኝ በጣም ጎረምሳ ነኝ። ማንም ቢመጣ አውቃለሁ። እና ይሄንን እዚህ ጋር ነግሬያችሁ በጡንቻ ሳስባያችሁ እና ወደዚህ ጋር ልውሰዳችሁና በጣም የሚገርመው ወደ 4000 የሚሆኑ የተሰዉ ሰማዕታትን በሁለት ቦታ ነው። አንድ ቦታ 1800፣ ሌላ ቦታ ደግሞ ከ2000 ያላነሱ አሉ። እነዚህን ቦታ ሰጥተው አክብረው ራሱን የቻለ ምልክት እንዲደረግላቸው በእስራኤል ሀገር ውስጥ ትልቅ ትግል ያደርጋሉ። እኛ ግን የጀግኖቻችንን ሐውልት ለማፍረስ እንሰለፋለን። ይሄ ያሳዝናል። ስለዚህ መማር አለብን። እኔ ከዚህ መጽሐፍ ላይ እያነበብኩት ቁጭት ነበረ የሚሰማኝ። ምክንያቱም ኢትዮጵያዊ ነኝ፣ እስራኤላዊ አይደለሁም። ይቆጨኝ ነበረ። እነዚህ ጀግኖቻቸውን በዚህ መልክ ሲያስቀምጡ እኛ ለጀግኖቻችን የምንሰጠው ቦታ ምን ያህል ነው? ለሙታን ቀድመው መስዋዕትነት ለከፈሉ ሰዎች ቦታ ሲፈለግላቸው፣ እኛ ግን ሕያውን የሰው ዘር እያፈረስን ነው የምንገኘው፣ ወዶ ፈልጎ ፈቅዶ ባልመጣበት ማንነት። አንድ ጥያቄ ልጠይቃችሁ እና አንድ ነገር ብዬ ጨርሳለሁ። እስቲ ከእናንተ መካከል እኔ አማራ አልሆንም፣ እኔ ትግራይ አልሆንም፣ ወዲ ሰበይቲ ብሎ በቴስታ ከእናቱ ማህፀን የወጣ መርጦ፣ ማላባሺ ብሎ የወጣ፣ ዘራፍ ብሎ የወጣ አለ? የለም። ስለዚህ ሰው ፈልጎ ባልመጣበት ማንነት ለመጥላት ምክንያት የለንም። የእኛ ፕሮፌሰሮች ግን ይጠላሉ። ፕሮፌሰር ስላልሆንኩ አይደለም፣ ችግር የለውም። ተመርቀው ማያነቡ በርካታ ሰዎች አውቃለሁ። ቢያነቡ እኮ በተቀየሩ ነበር። በመጨረሻ ትልቁ ማነሳው ነገር ምንድን ነው? 154,000 አካባቢ ብያለሁ ቅድም፣ ሰባት ጊዜ እጥፍ ስላልኩኝ እንትን እላለሁ። በመጨረሻ አንድ ነገር ማለት እወዳለሁ። መጽሐፍት ስናነብ ንባባችን critical reading ይሁን። እምለምነው እሱን ነው። በቀን ውስጥ ሶስት ጊዜ እንበላለን። እኔ እንደ አንዳንድ ሰዎች አንድ ጊዜ አይደለም የምበላው፣ ሶስት ጊዜ እበላለሁ። መክሰስ በህይወቴ ውስጥ አላውቅም። ሶስት ጊዜ ግን እበላለሁ። ስበላ ግን እስኪጠግብ አልበላም። ትልቁ የኔ መርህ እሱ ነው። ኢትዮጵያ ውስጥ ትልቁ ችግር ምንድን ነው? አንድ ነገር ላሳያችሁ። የስነ ልቡና ጭምር ጠቢብ ዶክተር ወዳጄነህ ባለበት ደፍሬ መናገር፣ ሌሎችም በርካቶች ትኖራላችሁ እንትን ቢልም የሰው ልጅ ጭንቅላት በክብ ውስጥ triangle ቅርጽ አለ። ስትጠግቡ በቃችሁ ይላችኋል። በቃችሁ ሲል ማቆም አለብን። በቃችሁ ሲባል እምቢ ካልን ግን ምንድን ነው የሚሆነው? ኢትዮጵያ ውስጥ ትልቁ ችግር ምንድን ነው? ሰው ምግቡን በልቶ ይሄ ለማን ይቀራል ይባላል። ጠግቧል እኮ ሰውየው። ከጠገበ በኋላ በሽታ ለማን ይቀራል ተብሎ ይጎርሳል። ጥጋብ ቁጥር 1። እሱ ላይ ውሃ ይጨምራል። ጥጋብ ቁጥር 2፣ ሙዝና ዳቦ ይጨምርበታል። ይሄ ሲሆን ጭንቅላት ምን ይሆናል መሰላችሁ? ይቅርታ አድርጉልኝ። ጭንቅላት ምን ይሆናል? ይሄ ሲሆን ይሄ ክቡ እንደዚህ የነበረው ማን ነው? ሶስት ማዕዘኑ ዮጋ የነበረው መልእክት ማስተላለፍ ያቆምና ዱልዱም ይሆናል። በዛን ጊዜ የምግብ በጣም የመብላት ነገር ይፈጠርና ወደ አህያነት ወደ አሳማነት የመሄድ ነገር ይፈጠራል። ስለዚህ በተቻለ አቅም በቀን ሶስቴ፣ አንዴ፣ ሁለቴ እንደምንበላ ሁሉ፣ በእርግጥ የኢትዮጵያ ሕዝብ በቀን ስንቴ ይበላል? ምን አይነት ምግብ በቀን ሶስት ጊዜ ሲባል ዳቦ ነው፣ ክትፎ ነው፣ ተውት፣ እሱን qualify አላደርግምና ግን ቢያንስ ለአእምሯችን በየቀኑ ትንሽ ትንሽ መጽሐፍ እናንብብ። አደራ ምላችሁ ይህንን ነው። በቃ በጣም የጠፋው ብዙ ቦታ ሄዳችሁ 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 መጽሐፍት ቤት አታገኙም። በደረታቸው እኮ ነው ይዘው መጥተው የገፉ በግድ መጽሐፍ ግዙ ብለው የሚለምኑን። ክትፎ 500 ብር፣ 600 ብር ብድግ አድርጎ የጎሰጎሰ ሆድ ውጭ ላይ መጽሐፍ የሚያዞረውን ሰው 10 ብር ጨመርክ ብሎ ጸብ ውስጥ ይገባል። Tip የሚሰጠው ስንት እንደሆነ ተመልከቱት። ምን አለበት መጽሐፍ ለሚያዞረው ሰው tip እየሰጠን ብናበረታታው፣ ጀግና ነህ ብንለው። ጀግኖቻችንን አናከብርም። የምናከብረው ሆዳሞችን ነው። የኢትዮጵያ አምላክ፣ የእስራኤል አምላክ ሆዳሞችን ከኢትዮጵያ ላይ ነቅሎ የድሮ ፍቅራችንን ይመልስልን። እጅግ አመሰግናለሁ። እንኳን ደስ አላችሁ።